ጋር አብረን የምንሰራ ነን። ከእግዚአብሔር ጋር አብረን የምንሰራ ነን። ከእግዚአብሔር ጋር አብረን የምንሰራ ነን። ከእግዚአብሔር ጋር አብረን።
ህዝቡም ደግሞ በተሰጣቸው መመሪያ መሰረት እስኪነጋ ድረስ፣ ውጭ ሞት ስላለ ማለት ነው፣ በዚህ ቤት ውስጥ እንደቆዩና ከሞት እንዳመለጡ መጽሐፍ ቅዱስ ይነግረናል። እኔ ግን ዛሬ ልላችሁ የፈለግኩት ምንድን ነው? በዚህ ደም በተቀባ ቤት ውስጥ ሲቆይ ምን እየተደረገ ይቆይ ነው። እዚህ ውስጥ ነው ያለነው፣ እዚህ ጥበቃ ውስጥ ነው ያለነው። በዚህ ቤት ውስጥ ስንቆይ ደግሞ ይሄ ሊመጣ ያለ፣ ይሄ የመጣ ክፉ ነገር እስኪያልፍ ድረስ በአምልኮ፣ በዝማሬ ከእግዚአብሔር ጋር ይበልጥ ጊዜ እያሳለፍን በዚህ ደም በተቀባ ቤታችን ውስጥ በዚህ ጥበቃ ውስጥ ስንቆይ በአምልኮ ዝማሬያችን እንደቀጠለ፣ አምልኳችን እንደቀጠለ እስከምንገናኝ ድረስ በእንዲህ አይነት ሁኔታ እንቀጥላለን ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ወደ ፕሮግራማችን ከመሄዳችን በፊት አንድ ነገር ላሳስባችሁ እወዳለሁ። በየቤታችሁ በእንዲህ አይነት ሁኔታ የእግዚአብሔርን ቃል እንድትከታተሉ፣ እኛም እዚህ ቆመን ይሄንን ነገር እንድናደርግ ከዚህ ሁሉ ኋላ ያሉ በጣም ብዙ ወገኖች አሉ። ይገርማችኋል። እነዚህ ወገኖቻችንን በእውነት ልትባርኳቸው ይገባል። በእውነት አስባችሁ በእግዚአብሔር ፊት ስለነሱ እግዚአብሔርን ልታመሰግኑ ያስፈልጋል። ምክንያቱም እንደውም ይመጡ ከነበረው ይበልጥ አሁን ወደ ቤተ ክርስቲያን እየመጡ ነው። ለምን ያላችሁ እንደሆነ ይሄንን አሁን የምናደርገውን ነገር በተግባር ለመዋል፣ ይሄ መልእክት ወደ እናንተ እንዲደርስ፣ እንድንገናኝ፣ ይሄ ስራ እንዲቀጥል ከዚህ ስራ ኋላ ያሉ በጣም ብዙ ወገኖች አሉ። እዚህ አሁን የምመለከታቸው በእውነት ስለነሱ የእግዚአብሔር ስም የተባረከ ይሁን። እኛ እንግዲህ እስኪነጋ ድረስ፣ ይሄ ቀን እስኪያልፍ ድረስ በእንዲህ አይነት ሁኔታ ከአምላካችን ከጌታ ጋር እየተገናኘን እንቆያለን ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። አሁን ወደ አምልኮ እንሄዳለን። ዘወትር እንደምናደርገው በአምልኮ ጊዜያችንን እንጀምራለን። ከዛ በኋላ በቅደም ተከተል ፕሮግራሞቻችን ይቀጥላሉ ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ጌታ በሱ ፍቅር በሱ ጥበቃ ውስጥ ስላለን ስሙ የተመሰገነ ይሁን። ይሄ ብዙ ፍቅር፣ ይሄ ብዙ ጥበቃ ደግሞ እስከ ዓለም ፍጻሜ ድረስ ስለማይለየን፣ ወይ እሱ ወደ እኛ እስኪመጣ ወይ እኛ ወደ እሱ እስከምንሄድ ድረስ ይሄ ፍቅር፣ ይሄ ሰላም ከእኛ ጋር ለዘላለም ስለሚኖር የእግዚአብሔር ስም የተባረከ ይሁን። በቀጥታ ወደ አምልኮ እንሄዳለን። አሁን ጌታ ይባርካችሁ።
ስትወድ ብዙ፣ ስትምር ብዙ፣ ደግነት አበዛዙ። ስትወድ ብዙ፣ ስትምር ብዙ፣ ደግነት አበዛዙ። መልካምነትህን ለኔ አልቆጠርከውም። በእያንዳንዱ ነገር አብዝተህ አየው። ከለመንኩና ካሰብኩት በላይ ሁሉም ተከናውኖ ተደርጎልኝ ሳይ ምለውን አጣሁ ዝም አሰኘኝ ያንተ ስራ። አስደነቀኝ፣ ምለውን አጣሁ ዝም አሰኘኝ ያንተ ስራ።
አስደነቀኝ፣ ምለውን አጣ ዝም አሰኘኝ ያንተ ስራ ጌታ አስደነቀኝ፣ ምለውን አጣ ዝም አሰኘኝ ያንተ ስራ ጌታ አስደነቀኝ። ከተደረገልኝ በጎነት አንዳችም ለኔ ማይገባ ነበር። እንደ ቸርነት አድርገሃል እደነቃለሁ። አብዝቼ ተመስገን እላለሁ። ከተደረገልኝ በጎነት አንዳችም ለኔ ማይገባ ነበር። እንደ ቸርነት አድርገሃል እደነቃለሁ። አብዝቼ ተመስገን እላለሁ። ሙት ነበሩ የማረባ ከመንደሬ ስትገባ፣ ሙት ነበሩ የማረባ ከመንደሬ ስትገባ፣ ለእኔ አንተ በርትተህ ተናጥቀህልኛል። በርትተህ ተዋግተህ ምርኮን በዝብዘሃል። አይገባኝም መድኃኒቴ የኔ ጌታ ያንተ ውለታ አይገባኝም መድኃኒቴ የኔ ጌታ ያንተ ውለታ ከተደረገልኝ በጎነት አንዳችም ለኔ ማይገባ ነበር። እንደ ቸርነት አድርገህ እደነቃለሁ። አብዝቼ ተመስገን እላለሁ። ከተደረገልኝ በጎነት አንዳችም ለኔ ማይገባ ነበር። እንደ ቸርነት አድርገህ እደነቃለሁ። አብዝቼ ተመስገን እላለሁ።
ለእኔ የሆንከውን ያህል እኔ ላንተ አልሆንኩም። ምን ያህል እንደሆነ አላውቅም፣ ለክቼም አላየሁም። ግን አንድ ነገር አውቃለሁ፣ ስለወደድከኝ ወድሃለሁ። አንድ ነገር ግን አንድ ነገር አውቃለሁ፣ ስለወደድከኝ ወድሃለሁ። አንድ ነገር ግን አንድ ነገር እኔ አውቃለሁ፣ ስለወደድከኝ ወድሃለሁ። አንድ ግን አንድ ነገር አውቃለሁ፣ ስለወደድከኝ ወድሃለሁ። ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይደንቃል ኢየሱስ ይደንቃል፣ ይደንቃል ኢየሱስ ይደንቃል፣ ይገርማል ኢየሱስ ይገርማል፣ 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 ይገርማል ኢየሱስ ኦ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ምሕረቱ ይገርማል፣ ይገርማል ፍቅሩ ይገርማል፣ ይገርማል ደግነቱ ይገርማል፣ ይገርማል ፍቅሩ ይገርማል፣ ይገርማል ውድዬ ይገርማል፣ ይገርማል ፍቅሩ ይገርማል፣ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ወዳጄ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ወዳጄ ይገርማል፣ ይገርማል ምሕረቱ ይገርማል፣ ይገርማል ፍቅሩ ይገርማል፣ ይገርማል ወዳጄ ይገርማል፣ ይገርማል ፍቅሩ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ፍቅሩ ይገርማል፣ ይገርማል ወዳጄ ይገርማል፣ ይገርማል ኢየሱስ ይገርማል። ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ አንተ፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ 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 ፍቅር ነህ ፍቅር ነህ ፍቅር ነህ ፍቅር፣ ፍቅር። እንዴት ይረሳል ያደረክልኝ፣ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው። ግን ቃል አጠረኝ እንዳልተርከው። እንዴት ይረሳል ያደረክልኝ፣ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው። ግን ቃል አጠረኝ እንዳልተርከው። ብዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል። ለፍቅር ምን ምላሽ ይገኛል? ብዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል። ለፍቅር ምን ምላሽ ይገኛል? እንዴት ይረሳል ያደረክልኝ፣ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው። ግን ቃል አጠረኝ እንዳልተርከው። ብዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል። ለፍቅር ምን ምላሽ ይገኛል? ብዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል። ለፍቅር ምን ምላሽ ይገኛል? ሲነጋም ሲመሽም ሁልጊዜ ማስታውሰው ከልቤ የማይጠፋው ዘላለማዊ ፍቅር ነው። ሲነጋም ሲመሽም ሁልጊዜ ማስታውሰው ከልቤ የማይጠፋው ዘላለማዊ ፍቅር ነው። ሲነጋም ሲመሽም ሁልጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊ ፍቅር ነው። ይገርማል ያንተ ምሕረት፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ስራ፣ አቁሞኛል ካንተ ጋራ፣ ካንተ ጋራ፣ አቁሞኛል ካንተ ጋራ። ይገርማል ያንተ ምሕረት፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ስራ፣ አቁሞኛል ካንተ ጋራ፣ አቁሞኛል ካንተ ጋራ፣ አቁሞኛል ካንተ ጋራ፣ አቁሞኛል ካንተ ጋራ። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝን ታምር። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝን ታምር። ድንገት ደርሰህ በሕይወቴ ቤቴ ስታሳምረው፣ ድንቅ በሆነ አሰራር ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ከሳሼን ግራ አጋባኸው፣ ከሳሼን ግራ አጋባኸው። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝን ታምር። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። ድንገት ደርሰህ በሕይወቴ ቤቴ ስታሳምረው፣ ድንቅ በሆነ አሰራር ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ከሳሼን ግራ አጋባኸው፣ ከሳሼን ግራ አጋባኸው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው።
መጀመሪያው አካባቢ ትንሽ የድምፅ አለመሰማት ነገር እንደነበረ ስላወቅን፣ መጀመሪያ በመግቢያ ላይ ያልኩትን ነገር እናገርና በቀጥታ ወደ እግዚአብሔር ቃል እንሄዳለን። የእግዚአብሔር ስም የተመሰገነ ይሁን። ያልኩት ነገር ምንድን ነው? በመጀመሪያ ያው ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም ጀምረናል። ከዚያ በኋላ ደግሞ እንግዲህ ይሄ ነገር ተስተካክሎ በእንዲህ አይነት ሁኔታ በያላችሁበት በየቤታችሁ እንዲደርሳችሁ እዚህ ቦታ በጠዋት መጥተው በጣም በትጋት ጊዜያቸውን አሳልፈው በጣም ብዙ ጊዜ እያጠፉ ያሉ ወገኖች አሉ። ስለ እነሱ በእውነት በእውነት እግዚአብሔርን እጅግ አድርገን እናመሰግናለን። Normally በሌላ ጊዜ አንድ ቀን ሁለት ቀን ነበር የሚመጡት። አሁን ግን almost በየቀኑ እዚህ ናቸው። ስለዚህ እንዲህ ያሉ ወገኖችን እግዚአብሔር ስለሰጠን ይሄ ነገር እንዲተላለፍ በእንዲህ አይነት ሁኔታ በየቤታችን ይሄ የእግዚአብሔር ነገር እንዲደርሰን ምክንያት ስለሆኑ ወገኖቻችን የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ከዛ ውጭ ግን እንግዲህ በመጽሐፍ ቅዱስ ላይ እስራኤላውያንን እግዚአብሔር ከግብፅ ምድር ከባርነት ሲያወጣ የሰጣቸው አንድ መመሪያ ነበረ። እሱም መመሪያ ምንድን ነበረ? በደም ከተቀባው የእግዚአብሔር ጥበቃ ካለበት ቤት ውስጥ አለ እግዚአብሔር፣ በውጭ ሞት ስላለ እስኪነጋ ድረስ ሰው ከዚህ ቤት እንዳይወጣ የሚል መመሪያ እስራኤላውያን እንደተሰጣቸው፣ ይሄንን መመሪያ ተከትለውም ከሞት እንዳመለጡ መጽሐፍ ቅዱስ ይነግረናል። በቤት ውስጥ ስለነበሩ፣ ስለ ማንነታቸው ሳይሆን በጥበቃ ስር ባለ ቤት ውስጥ ስለነበሩ ብቻ ሞት እንዳመለጣቸው መጽሐፍ ቅዱስ ይነግረናል። ታዲያ እሱ ብቻ ሳይሆን በዚህ ቤት ውስጥ ሆኖ ደግሞ እስኪነጋ ድረስ፣ ይሄ ክፉ ጊዜ እስኪያልፍ ድረስ እኛ የእግዚአብሔር ሰዎችስ ደግሞ በዚህ ጥበቃ ውስጥ ሆነን ምን እያደረግን እንቆይ ካልን፣ አሁን እያደረግን ያለነውን ነገር እየቀጠልን እየቀጠልን እያደረግን ይሄ ጊዜ እስኪያልፍ ድረስ እንጠብቃለን ማለት ነው። አምልኮ አይቋረጥም። የእግዚአብሔር ቃል አይቋረጥም። አብረን እንዲህ መገናኘታችን አይቋረጥም። ስለዚህ ይሄ እስኪያልፍ ድረስ በዚህ ጥበቃ ውስጥ ሆነን አምልኳችን ቀጥሎ፣ ከእግዚአብሔር ጋር ያለን ህብረታችን ቀጥሎ ይሄንን ጊዜ አብረን እናሳልፋለን። የእግዚአብሔር ስም የተመሰገነ ይሁን። አሁን በቀጥታ ወደ እግዚአብሔር ቃል እንሄዳለን። ከዛ በኋላ አጭር ማስታወቂያዎች አድርገን ፕሮግራማችን እንጨርሳለን። የእግዚአብሔር ስም የተባረከ ይሁን። በቀጥታ ወደ እግዚአብሔር ቃል እንሄዳለን።
እንደምን አደራችሁ ቅዱሳን ሁሉ በያላችሁበት ቤተሰብ ሁላችሁ በጌታ በኢየሱስ ስም ሰላም እላችኋለሁ። በዚህ ማለዳ አብረን የምንካፈለው ቃል መዝሙረ ዳዊት 91 ያለው ቃል ነው ጌታ በልቤ ያስቀመጠው። ከወንድሜ ሳሚ ጋር አልተነጋገርንም። ነገር ግን በደሙ ቅጥር በዛ ውስጥ ስለመኖርና በዛ ውስጥ ስላለው ጥበቃ ሲናገር ልቤ በጣም confirmation ይሰጠኝ የነበረ መንፈስ ቅዱስ እግዚአብሔር አምላካችንን እናመሰግናለን። እስኪ ሁላችሁ መዝሙረ ዳዊት 91ን አብረን እናነባለን። ታወጡና እናነባለን። ከዛ በኋላ ጸልየን ዛሬ እግዚአብሔር ወደሚናገረን መልእክት እንሄዳለን ማለት ነው። እግዚአብሔር ይመስገን። በመዝሙረ ዳዊት 16 ላይ ዳዊት ሁልጊዜ እግዚአብሔርን አየዋለሁ፣ በቀኜ ነውና አልታወክም ይላል። እግዚአብሔር አምላክ የተመሰገነ ይሁን። በቃሉ ውስጥ ስንሆን፣ በመንፈሱ ውስጥ ስንሆን እግዚአብሔር ከኛ ጋር አለ። ቃሉ ከኛ ጋር ካለ እግዚአብሔር ከኛ ጋር አለ ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ መዝሙረ ዳዊት 91 አብረን እናወጣና ምናልባት ርዕስ ለምትጽፉ ወገኖች በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ይሄ ነው ርዕሱ። አብረን እናነበዋለን። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ 1000 በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቶችን ስለ አንተ ያዛቸዋልና፣ እግርህን ለመናወጥ አይሰጠውም። እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና ጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ፣ ረጅምም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። እንጸልያለን። የእስራኤል ቅዱስ እግዚአብሔር አምላካችን ሆይ፣ በዚህ ማለዳ ደግሞ በዚህ ተስፋ ቃልህ የተናገርከው ጥበቃ ለቅዱሳኖቹ ሁሉ እንዲሆን በጌታ በኢየሱስ ስም እጸልያለሁ። የዘላለም አባት እግዚአብሔር፣ ለቅዱሳኖቹ ሁሉ ብቻ ሳይሆን ደግሞ ጌታ ሆይ፣ በአርአያህና በምሳሌ ለተፈጠረው ሕዝብህ፣ ክርስቶስ ኢየሱስ ለሞተለት ለዓለም ሕዝብ ሁሉ እንደገና ደግሞ እንድትራራ እንማልዳለን። በዚህ ማለዳ ጌታ ሆይ፣ የዘላለም ጌታ እግዚአብሔር፣ በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ ተብሎ በቅዱስ ቃል እንደተጻፈ፣ ሕዝብህ በአንተ እንዲታመን፣ ሕዝብህ በአንተ እንዲደገፍ በዚህ ማለዳ የምንካፈለው ቃል ደግሞ ሬማ እንዲሆንለት ለሕዝብ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። መዝሙር 91 ሁላችሁ ታውቁታላችሁ። በተለያየ ጊዜም በመልእክት ሰምተነዋል፣ እናነበዋለን።
ነገር ግን በዚህ በዘመነ ኮሮና ቫይረስ ጊዜ እያንዳንዱ ቤተሰብ በየማለዳ እንዲያነበው፣ እያንዳንዱ ቤተሰብ በየጠዋቱ በየማታው እንዲያነበው፣ እንዲያውጀው በልቤ ተሰምቶኛል። ለዚህም ምክንያቶች አሉኝ። በመጀመሪያ መዝሙሩ የዳዊት የምስጋና መዝሙር ነው የሚለው። ነገር ግን ደግሞ የጥንቶቹ የአይሁዳውያን መጽሐፍቶች ስንመለከት በእግዚአብሔር ሰው በሙሴ እንደተጻፈ ይናገራሉ። መጽሐፍ ቅዱስን በተለይ ብሉይ ኪዳንን ከዕብራይስጥ ቋንቋ ወደ ግሪክኛ ቋንቋ የተረጎሙ 70 ሊቃናት የሚባሉት ወይ ደግሞ Septuagint በእንግሊዝኛ በላቲን፣ እነሱም ከክርስቶስ ልደት በፊት በ200 እና በ300 ዓመተ ዓለም የነበሩ ናቸው። እነሱ ብቻ የዳዊት መዝሙር የሚል ትርጉም እንደሰጡት እንጂ በሌሎች የአይሁድ መጽሐፍት ሁሉ የሙሴ መጽሐፍ ተብሎ ነው የሚጠራው። ለዚህም ምክንያት ይኖራቸዋል። ለምሳሌ ከዚህ ምዕራፍ በፊት ያለው መዝሙር 90 ላይ ስትመለከቱ የእግዚአብሔር ሰው የሙሴ ጸሎት ነው የሚለው። ስለዚህ ሁለቱ ሊለያዩ የማይችሉበት ሁኔታ እንዳለ እንመለከታለን። ነገር ግን ሙሴ ጻፈው፣ ዳዊት ጻፈው፣ ሁለቱም የእግዚአብሔር ሰዎች ስለሆኑ በዚህ ቃል ውስጥ ለቅዱሳኑ የተላለፈው መልእክት ምንድን ነው ነው ዛሬ የምንመለከተው። በአይሁዳውያን መጽሐፍት ደግሞ እንዳልኩት ለምሳሌ ሚድራሽ የሚባል ወይ ደግሞ ሚድራሽም የሚባል የአይሁድ commentary በሙሴ ተጽፏል ብሎ ይናገራል። ሁለት ምክንያቶችም ይሰጣል። አንደኛው እግዚአብሔር በምድረ በዳ የማደሪያ ድንኳን እንዲሰራ ካሳየው በኋላ ሙሴ በምድረ በዳ የማደሪያውን ድንኳን ሰርቶ ወደ መገናኛው ድንኳን ሲገባ የእግዚአብሔር ክብር ደመናው እዛ ውስጥ ገባ። በዛ ውስጥ envelope ሆነ። ወደ እግዚአብሔር ሕልውና፣ ወደ እግዚአብሔር presence ገባ። ስለዚህ ይህንን ለመግለጽ በልዑል መጠጊያ የሚኖር የሚለውን ቃል ተጠቀመ። ሁለተኛውም ደግሞ ወደ ሲናይ ተራራ ሙሴ በወጣ ጊዜ በዛ ውስጥ የክብር ደመና እንደሸፈነው መጽሐፍ ቅዱስ ይናገራል። ያንን የእግዚአብሔር ሕልውና፣ ያንን የእግዚአብሔር presence፣ ያ የክብር ደመና experience፣ ያንን ነው የእግዚአብሔር presence ኡን ከሱ ጋር መሆንን ያለው ደስታ፣ በዛ ውስጥ ያለው ጥበቃ፣ ያንን ለመግለጽ በልዑል መጠጊያ የሚኖር ብሎ ይናገራል። ሁለተኛው በጣም የሚያስገርመው ደግሞ ታልሙድ የሚባል ሌላ የአይሁዶች መጽሐፍ አለ። ይሄ ደግሞ በእያንዳንዱ መጽሐፍ፣ የእያንዳንዱ መጽሐፍ በዕብራይስጥ ያለው የብሉይ ኪዳን ማጣቀሻ እንደምንለው እኛ ወይ ደግሞ እያንዳንዱ ማብራሪያ ተደርጎ የሚወሰድበት ክፍል ነው። ይህንን chapter ምን ብሎ እንደጻፈ ታውቃላችሁ? የቸነፈር መዝሙር ይለዋል። የወረርሽኝ መዝሙር፣ የ pandemic መዝሙር ብሎ ይናገራል። ምን ማለት ነው? በእንደዚህ አይነት የቸነፈር ጊዜ፣ በእንደዚህ አይነት የአስጨናቂ ጊዜ ቅዱሳን ሁሉ ሊያነቡት፣ ሊታመኑበት፣ ሊደገፉበት የሚገባ ቃል እንደሆነ ለማመልከት የቸነፈር መዝሙር ብለው ሰይመውታል። በጣም አስገርሞኛል ይህን ሳይ ማለት ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ ከኔ ጋር በዚህ ማለዳ ሰባት ነጥቦችን እንመለከታለን። አንደኛው ምንድን ነው? የጥበቃው ቅድመ ሁኔታ በዚህ ቃል ውስጥ እናያለን። Prerequisite የሚሉት በዚህ ሀገር የጥበቃው ቅድመ ሁኔታ ምን ማለት ነው? ይሄ በዚህ ተስፋ ቃል ውስጥ ያለው ጥበቃ በአንድ condition፣ በአንድ ቅድመ ሁኔታ ብቻ ነው የሚሆነው። እሱም ደግሞ በልዑል መጠጊያ መኖርን። በልዑል መጠጊያ ለሚኖሩ conditional ነው ይሄ ነገር፣ ለዓለም ሁሉ ሳይሆን በልዑል መጠጊያ ለሚኖሩ ለእነሱ የተሰጠ የተስፋ ቃል ነው። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። He that dwells in the secret place of the Most High ይላል በእንግሊዝኛ። መጠጊያ የሚለው በእንግሊዝኛ secret place ብሎ ይናገራል። ስለዚህ አንደኛውና ዋናው conditional ነቱ፣ እያንዳንዳችን ራሳችን ክርስቲያኖች ነን፣ አማኞች ነን።
ነገር ግን በተለይ በዚህ ጊዜ የወጣ ገባ ዘመን እንዳልሆነ ወገኖች ሆይ፣ ወደ እግዚአብሔር የመመለስ፣ እግዚአብሔር ወዳለበት፣ እግዚአብሔር ወደሚገኝበት፣ ሐሳቡ ወዳለበት፣ ፈቃዱ ወዳለበት የምንመለስበት ጊዜ እንደሆነ በዚህ አጋጣሚ ላሳስባችሁ እፈልጋለሁ። ስለዚህ በተለያየ ሁኔታ ልባችሁ ከጌታ የሸሸ ወገኖች ካላችሁ አሁንም ወደ ልዑል መጠጊያ እንድትመለሱ፣ አሁንም ወደዚህ ወደ ከበረው secret place እንድትመለሱ፣ አሁንም ከእርሱ ጋር relationship እንዲኖራችሁ፣ ከእርሱ ጋር ህብረት እንዲኖራችሁ በእግዚአብሔር ስም እጠይቃችኋለሁ። ሁለተኛ፣ ይህ መጠጊያ ምንድን ነው? እንደገና ለማብራራት በእርሱ መኖር ማለት ምንድን ነው? ዘዳግም 33 ቁጥር 27 ላይ መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶችም ከአንተ በታች ብሎ የእግዚአብሔር ቃል ይናገራል። ቅድም ወንድሜ ሳሚ ጠቅሶታል። በዘጸአት ምዕራፍ 12 ላይ መቅሰፍት በግብፃውያን ላይ ሲያልፍ እግዚአብሔር ለሕዝቡ የሰጠው የደም ምልክት ነበረ። እያንዳንዱ ቤት የደም ምልክት በበሩ ላይ፣ በመቃኑ ላይ፣ በጉበኑ ላይ እንዲያደርግ እግዚአብሔር አዘዘ። እንደዚህ ብሎ ይናገራል። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታሁ ጊዜ መቅሰፍቱ ለጥፋት አይመጣባችሁም። በዚህ መጠጊያ፣ በደሙ መጠጊያ እስካለን ድረስ መቅሰፍቱ አይመጣብንም። በዚህ ቤት መኖር፣ በዚህ መኖር። ዛሬ በአዲስ ኪዳን የልዑል መጠጊያ የጌታችን የኢየሱስ ክርስቶስ ደም ነው። The moment የዳን ቀን በዚህ ደም ተረጭተናል። በዚህ ደም ተቀብተናል። በኪዳኑ ደም ውስጥ ነው ያለነው። በዛ ቅጥር ውስጥ ነው ያለነው። ከዚህ መውጣት ነው አደገኛ። ዕብራውያን 10 ቁጥር 29 ላይ የእግዚአብሔርን ልጅ የረገጠ፣ ያንንም የተቀደሰበትን የኪዳንን ደም እንደ ርኩስ ነገር የቆጠረ፣ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ፍርድ አይቀበልም ብሎ ይናገራልና፣ ምናልባት በአንድም በሌላ መንገድ በአንድ ወቅት በጌታ ቤት የነበራችሁ፣ ነገር ግን በዚህ ጊዜ፣ በዚህ በአጣብቂኝ ጊዜ ግን እግዚአብሔር ለእናንተም ጥሪ ያደርጋል። ወደዚህ የደሙ ቅጥር እንድትመለሱ፣ ወደ ጌታ እቅፍ እንድትመለሱ በዚህ አጋጣሚ ጥሪ አደርግላችኋለሁ። በሁለተኛው ደግሞ ይሄ ዳዊት የምህረት ድንኳን ብሎ ይጠራዋል። መሰወሪያ ብሎ ይጠራዋል። መሰወሪያ። ዳዊት በአንደኛ ሳሙኤል 20 ቁጥር 3 ላይ በእኔና በሞት መካከል አንድ እርምጃ ያህል ቀርቷል ብሎ ይናገራል። እሱ ሳኦል በሚያሳደው ጊዜ ነበረ። ዛሬ በኮሮና ቫይረስም ቢሆን በተለያየ ምክንያት በሰውና በሞት መካከል አንድ እርምጃ የቀረበት ዘመን እንመለከታለን። ነገር ግን በሁለተኛ ሳሙኤል ቁጥር 22 ላይ እግዚአብሔር ጠባቂዬ ነው፣ በእርሱም እታመናለሁ፣ ጋሻዬና የረድኤቴ ቀንድ፣ መጠጊያዬና ጋሻዬ መድኃኒቴ ሆይ ከግፍ ሥራ ሁሉ ታድነኛለህ ብሎ ይናገራል። እግዚአብሔር አምላካችን እናመሰግናል። ታምነውበት ለተጠጉት ጌታ መሸሸጊያቸው ነው። እግዚአብሔር አምላክ የተመሰገነ ይሁን። መዝሙር 27 ቁጥር 5 ላይ ደግሞ በመከራ ቀን በድንኳኑ ሰውሮኛል ብሎ ይናገራል። በዚህ ሰዓት የመከራ ቀን ለዓለም መጥተዋል። አስቸጋሪ ነገር መጥተዋል። ዓለማችን በእንደዚህ ሁኔታ አልፋለች። በኋላ እናገረዋለሁ። አንዳንድ ታሪካዊ መረጃዎች አሉ። ነገር ግን የእግዚአብሔር ሕዝብ በዚህ ድንኳን ተሰውራችሁ እንዳላችሁ እንድታውቁ፣ በዚህም በጌታ ደስ እንድትሰኙ እጠይቃለሁ። በመከራዬ ቀን በድንኳኑ መሸሸጊያ ሸሽጎኛልና በዓለትም ላይ ከፍ ከፍ አድርጎኛል ይላል። እግዚአብሔር ሕዝቡን ከክፉ የሚጠብቅበት፣ ሕዝቡን ከአደጋ የሚጠብቅበት የምህረት ድንኳን አለው። እግዚአብሔር አምላካችን እናመሰግናለን። በኤርምያስ ምዕራፍ 36 ቁጥር 26 ላይ ንጉሥ ኢዮአቄም የሚባል የይሁዳ ንጉሥ በነቢዩ ኤርምያስ የመጣውን ቃል ስላልተቀበለ አስፈልጎ እንዲታሰሩ አዘዘ።
የኢዮአቄም ሰራዊትም ኤርምያስና ባሮክን አስረው ያመጡ ዘንድ፣ ያስሩ ዘንድ ሲፈልጓቸው በጣም የሚያስደንቅ ቃል ተጽፏል። ቃል መሰረት እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው የሚለው ይህንን ልተውላችሁ እፈልጋለሁ። መሸሸጊያ በምንልበት ጊዜ በእግዚአብሔር እይታ ስናየው በፈቃዱ ውስጥ ለሚመላለሱ፣ በመንፈሱ ውስጥ ላሉ፣ በቃሉ ውስጥ ላሉ፣ በሐሳቡ ውስጥ ለሚኖሩ ነው ይሄ ጥበቃው። በሰው እይታ ደግሞ ስንመለከተው ወገኖች ሆይ ልባችን የት ነው ያለው ብለን ራሳችን በግል ደግሞ ልንጠይቅ ይገባል። ልቤ የልብ ጉዳይ እንደሆነ፣ የልባችን ጉዳይ፣ ፈረንጆች "Home is where the heart is" ይላሉ። ጌታችን ኢየሱስ ክርስቶስም በማቴዎስ ወንጌል መዝገብህ ባለበት ልብህ ደግሞ በዛ ይሆናል ይላል። ስለዚህ በእግዚአብሔር ቤት ተቀምጠን፣ አንድ ሰው በእግዚአብሔር ቤት ተቀምጦ ልቡ ሌላ ቦታ ሊሆን ይችላል። ምኞቱ ሌላ ቦታ ሊሆን ይችላል። ስለዚህ በአዳራሽ ውስጥ መኖር ሳይሆን በያለንበት ሆነን በዚህ ሰዓትም ልቤ ከጌታ ጋር ነው ወይ? ሐሳቤ ከሐሳቡ ጋር ተስማምቷል ወይ? በፈቃዱ ውስጥ እየወጣሁ እየገባሁ ነው ወይ ብለን ራሳችን እንድንጠይቅ፣ ንስሐ መግባት ባለብን ንስሐ እንድንገባ እግዚአብሔር እድል የሰጠን ይመስለኛል። በልዑል መጠጊያ የሚኖር፣ በአዲስ ኪዳን ደግሞ፣ በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ላይ ከቁጥር 4 እስከ 7 ማንበብ ትችላላችሁ። በእኔ ኑሩ ይላል። መኖሪያችን እርሱ ነው። ቅድም ያነበብኩላችሁ ቃል ሙሴ መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶችም ከአንተ በታች ናቸው እንዳለ ጌታ ኢየሱስም በእኔ ኑሩ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ ይላል። በእርሱ መኖር ማለት በቃሉ መኖር፣ ቃሉ በውስጣችን ይኖራል ብለን ማመን፣ መቀበል፣ በፈቃዱ ውስጥ መሆን። እግዚአብሔር አምላካችን እናመሰግናለን። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል ይላል። እግዚአብሔር ይጠብቀን ከዚህ ወደ ውጭ ከመጣል፣ ከመድረቅ፣ ለቫይረስ ለክፉ ሁሉ ታልፈን ከመሰጠት እግዚአብሔር ይጠብቀን ዘንድ ዛሬ የምሕረት ጥሪ እያደረገ ነው ያለው። የንስሐ ጊዜ፣ የመመለስ ጊዜ እንዲሆን ነው ይሄ ጊዜ። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ሕይወታችን፣ ቅዱስ ጳውሎስ ደግሞ ሕይወታችንን በክርስቶስ መሰወር እንደሆነ፣ የሕይወታችን በክርስቶስ መሰወር እንደሆነ በቆላስይስ መልእክት ምዕራፍ 3 ቁጥር 4 ላይ ይናገራል። እንግዲህ ከክርስቶስ ጋር ከተነሳችሁ፣ ቁጥር 1 ጀምሮ እስከ 4፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ስለዚህ የልባችን ጉዳይ ነው ብያለሁ። ልባችን የት ነው ያለው? ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል ብሎ ይናገራል። እግዚአብሔር አምላካችን እናመሰግናለን። ወንድሞቼና እህቶቼ፣ ስለዚህ ክርስትና ማለት የሃይማኖት ጉዳይ ሳይሆን በክርስቶስ የመኖርና ያለመኖር ጉዳይ ነው። በክርስቶስ እየኖራችሁ ነው ወይ? በክርስቶስ እየኖርክ ነው ወይ? እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ሶስተኛ፣ በልዑል መጠጊያ የሚኖሩ ባህሪያቸው ምን ይመስላል ብለን ደግሞ ማየት እፈልጋለሁ። እነ ሙሴ እንመለከታለን፣ እነ ዳዊት እንመለከታለን። በክርስቶስ በልዑል መጠጊያ የሚኖሩ ባህሪያቶች አንደኛ የእግዚአብሔርን ፊት ይፈልጋሉ ሁልጊዜ። ባለፈው አገልጋዮችን በሚያስተምርበት ጊዜ ፓስተር አሳይኸኝ መዝሙረ ዳዊት 27 ቁጥር 8ን አነበበልን። አንተ ፊቴን እሹ ባልክ ጊዜ አቤቱ ፊትህን እሻለሁ የሚለው ቃል የዳዊት መሻት እና ምን አለ? ብዙ ሰው የእግዚአብሔርን እጅ ነው የሚፈልገው ይላል። ነገር ግን ትክክለኛ በልዑል መጠጊያ የሚኖሩ ግን የእግዚአብሔርን ፊት የሚፈልጉ ናቸው። ወንድሞቼና እህቶቼ፣ ይህ አጋጣሚ ራሳችን የምንመረምርበት፣ እስካሁን ድረስ እጁን ነው የምፈልገው የነበረው ወይስ ፊቱን ነው ብለን ራሳችን ጠይቀን የእግዚአብሔርን ፊት የምንፈልግበት ጊዜ እንዲሆን እግዚአብሔር ይርዳን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። መቅሰፍት ሁለተኛ፣ በእግዚአብሔር መኖሪያ የሚኖሩ፣ በልዑል መጠጊያ የሚኖሩ ካራክተራቸው፣ ባህሪያቸው መቅሰፍት በሕዝብ ላይ ሲመጣ አይፈሩም። እንዲያውም ስለ ሕዝቡ ያስተሰርያሉ። እንዲያውም ስለ ሕዝቡ ይማልዳሉ። ወገኖች፣ ይህን የምልበት ምክንያት ምንድን ነው? በዚህ በኮሮና ቫይረስ ጊዜ የኔና የእናንተ የአማኞች ድርሻ ምንድን ነው የሚለውን ቃል ለመመለስ ነው፣ የሚለውን ጥያቄ ለመመለስ። በመጀመሪያ በዘኍልቍ ምዕራፍ 16 ላይ አሮንና ሙሴ ስለ አመፀኞች ሲማልዱ እንመለከታለን። ምዕራፉ ቤታችሁ ታነቡታላችሁ፣ በያላችሁበት ማንበብ ትችላላችሁ በሌላ ጊዜ። ምዕራፍ 16 ዘኍልቍ ላይ በእግዚአብሔር ቤት የተፈጸመ አመፅ፣ መሪዎች በመሪዎቻቸው ላይ የፈጸሙት አመፅ ነበር። እግዚአብሔር በዚህ አዘነ። ስለዚህ ለሙሴና ለአሮን እግዚአብሔር መመሪያ ሰጣቸው። እንደዚህ ሲል ቃል ተናገረ። ከዚህ ማህበር መካከል ፈቀቅ በሉ፣ እኔ በቅጽበት አጠፋቸዋለሁ የሚል ተናገረ። ያጥፋቸው ብሎ አልሸሹም። በግንባራቸው ወደቁ። እግዚአብሔር ነው ፈቀቅ በሉ ያላቸው። እግዚአብሔር ነው ዘወር በሉና ላጥፋ የሚለው ያለ። ነገር ግን የማለድ የማስተስረይ ጸጋ የተሞሉ፣ በዛ መንፈስ የተሞሉ ስለሆነ፣ የእግዚአብሔር ባህሪ እየተላበሱ ስለሆነ፣ የ compassion፣ የምህረት፣ የመማለድ፣ የእነሱ መጥፋት አለመጥፋት በእኛ ወሳኝነት አለው የሚለው መንፈስ የተሞሉ ስለሆነ በግንባራቸው ወደቁ ብሎ ይናገራል። ከዛ ሙሴን አሮንን እንደዚህ አለው፣ ፈጥነህ ጥናውን እሳት ሙላበት፣ ዕጣንም ጨምርበት አለ። ስለዚህ ሙሴ ተሎ ብሎ እሳት ጨመረ በጥናው ላይ፣ ዕጣንም ጨመረበት ወገኖች ሆይ። ስለዚህ በሕያዋንና በሙታን መካከል ቆመው ይላል የእግዚአብሔር ቃል። በሕያዋንና በሙታን መካከል ቆመው ያስተሰርዩ ነበር ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። በሕዝቡ መካከል መቅሰፍት ጀምሮ ነበረ። አሮንም ዕጣን ጨመረ፣ ለሕዝቡም አስተሰረየላቸው። በሙታንና በሕያዋን መካከል ቆመ፣ መቅሰፍትም ተከለከለ ብሎ ይናገራል። ለእኛ ምን ማለት ነው ይሄ? በዓለማችን የመጣው መቅሰፍት ሊከለከል የሚችለው ቅዱሳን ስንማልድ፣ ቅዱሳን ስናስተሰርይ፣ ቅዱሳን ስንጸልይ እንደሆነ ይናገራል። ዕጣን የጸሎት ምሳሌ ነው። በራእይ መጽሐፍ ምዕራፍ 5 ቁጥር 8 ላይ ዕጣን የቅዱሳን ጸሎት ነው ብሎ የእግዚአብሔር ቃል ይናገራል። ስለዚህ ወንድሞቼና እህቶቼ በያለንበት በዚህ ሰዓት መቅሰፍት እንዲከለከል መጾምና መጸለይ እንደሚገባን፣ ዕጣን ጨመረ፣ ዕጣን ስላልነበረ አይደለም፣ ጨመረ ነው የሚለው። መጸለያችሁ እንድትጨምሩ፣ መማለዳችሁ እንድትጨምሩ፣ ምልጃችሁ እንድትጨምሩ በዚህ መልእክት አስተላልፋለሁ። እግዚአብሔር አምላካችን የተመሰገነ። ሁለተኛው ምሳሌ ዳዊት ነው። ዳዊት አንድ ቀን በሁለተኛ ሳሙኤል ምዕራፍ 24 ላይ ያለ ቃሉ እስራኤልን ይቆጥር ዘንድ ተነሳ። በአንደኛ ዜና ያለው ምዕራፍ 21 ላይ ደግሞ ሰይጣን እንዳነሳሳው ነው የሚናገረው፣ influence እንዳደረገው። በጥንት ዘመን ሕዝብን መቁጠር ማለት የ ownership፣ own የማድረግ ስሜት የሚያመጣ ድርጊት ነበረ። ስለዚህ በዘጸአት 30 ላይ ሕዝብን የሚቆጥር እግዚአብሔር፣ census የሚያደርግ እግዚአብሔር ራሱ ሆኖ ሳለ ዳዊት ግን for some reason ሕዝቡን ይቆጥር ዘንድ ተነሳሳ። ስለዚህ ምን ማለት ነው? ይህን ያክል ሕዝብ አለኝ፣ ይህን ያክል ሰራዊት አለኝ ብሎ በሰራዊቱ ብዛት ለመታመን በእግዚአብሔር ይታመን የነበረውን ሰው ሕዝብ ላይ መቁጠር ተነሳ። በዚህም እግዚአብሔር ተቆጣ። ስለዚህ ነቢዩ ጋድን ላከበትና confront አደረገው። ሶስት ምርጫ ሰጠው። የ3 ዓመት ረሃብ፣ የ3 ወር በጠላቶቹ ስደት፣ ወይ ደግሞ የ3 ቀን ቸነፈር፣ ከነዚህ ምረጥ አለው። የዳዊት ምርጫ፣ ዳዊትም ጋድን እጅግ ተጨንቄአለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ እወድቅ ዘንድ እንጂ በሰው እጅ አልውደቅ ብሎ ወሰነ ይላል። እና ዳዊት ቸነፈሩን መረጠ። የ3 ቀን ቸነፈር። መጽሐፉን ስናነበው በዛ በ3 ቀን፣ በመጀመሪያው ቀን ብቻ 70,000 ሰው እንደሞተ ይናገራል። በቸነፈር፣ በወረርሽኝ፣ በ pandemic ምክንያት። ቶሎ ብሎ ዳዊት ያደረገው ምንድን ነው? ኦርናን የሚባለው ሰው አውድማ በዛ ውስጥ መሰዊያ ለመስራትና ለማሳረግ ወሰነ። ወደ ኦርናን ሂዶ ንጉሱ ለምን መጣ ብሎ ኦርናን ጠየቀ።
መቅሰፍቱ ይከለከል ዘንድ ለእግዚአብሔር መሠዊያን እሰራለሁ አለ። ስለዚህ አውድማውና በሬዎቹን እንዲገዛ ፈለገ። ነገር ግን ኦርናን በነፃ ውሰድ አለው። No፣ እኔ ለእግዚአብሔር የማቀርበው መስዋዕት በዋጋ ገዝቼ አቀርባለሁ እንጂ በነፃ አላቀርብም አለ። ስለዚህ ለእግዚአብሔር የምናቀርበው መስዋዕት፣ ለእግዚአብሔር የምናቀርበው ስጦታ ዋጋ የተከፈለበት እንዲሆን ራሱ ከዳዊት principle እንማራለን ማለት ነው። የእግዚአብሔር ቃል በዛ ክፍል ከቁጥር 21 ጀምሮ እስከ 25 ድረስ እግዚአብሔርም ስለ አገሪቱ የለመነውን ሰማ፣ ማለት ዳዊት የለመነውም ሰማ፣ መቅሰፍቱም ከእስራኤል ተከለከለ ብሎ ይናገራል። ኮሮና ቫይረስ እንዲከለከል ትፈልጋላችሁ? ወንድሞቼና እህቶቼ፣ መሰዊያችንን እናድስ፣ ለእግዚአብሔር መስዋዕት እናቅርብ፣ ስለ ሕዝቡ እንማልድ፣ በሕያዋንና በሙታን መካከል እንቁም። እግዚአብሔር መቅሰፍቱን ይከለክላል። የእኛ ድርሻ ይሄ ነው። በታሪክ ውስጥ ለመመለስ መልሼ አንዳንድ ታሪካዊ ይዘቶችና የክርስቲያኑ ድርሻ ምን እንደነበረ በ165 እስከ 180 ዓመተ ምህረት ባለው ጊዜ አንቶኒን ወረርሽኝ የሚባል፣ Antonine Plague የሚባል በጣም በዓለም አስጨናቂ የሆነ በብዙ ሺህ ሰዎች የቀሰፈ ወረርሽኝ እንደነበረ በታሪክ እናነባለን። በሮም ከተማ በየቀኑ 2000 ሰዎች ይሞቱ እንደነበረ በታሪክ ውስጥ እናነባለን። በዛን ጊዜ የጣዖት አምላኪዎች ሁሉ ሸሹ። የጣዖት አምላኪዎች ካህናት ሁሉ ሸሹ። ዶክተሮች ሁሉ ሸሹ። አማኞች ክርስቲያኖች ግን እየተሰደዱ ለአንበሶች እየተሰጡ በነበሩበት ዘመን ወገኖች ሆይ፣ ክርስቲያን ወገኖቻቸውን ብቻ ሳይሆን አሕዛብ ሁሉ ወገኖች ሆይ የሚበላ የሚጠጣ እያቀረቡ የኢየሱስ ክርስቶስን ፍቅር እየገለጡ ወንጌልን በተግባር ይመሰክሩ ነበረ። በዚህ ምክንያት ከወረርሽኙ በኋላ የክርስትና አማኞች ቁጥር በጣም explode እንዳደረገ ታሪክ ይናገራል። ከዚህ ወረርሽኝ በኋላም ከኮሮና ቫይረስ እኛ በአምላካችን ፊት ታምነን ስለ ሕዝቡ የምንማልድ ከሆነ፣ በዚህ ሰዓት የሰው ልብ በወደቀበት ሰዓት ወንጌልን ለማዳረስ ቆርጠን ከተነሳን ወገኖች ሆይ፣ ከዚህ ከወረርሽኙ በኋላ ትልቅ revival ይመጣል ብዬ አምናለሁ። ሁለተኛው የሲፕሪያን ወረርሽኝ ይባላል። በ250 እስከ 270 ለ20 ዓመት የፈጀ ወረርሽኝ ነበረ። ኮሮና ቫይረስ ከመቼ እንደሚሄድ አላውቅም። ነገር ግን 20 ዓመት ማለት ቀላል አይደለም። በዚህ ጊዜ ወገኖች ሆይ ሮም ሁሉ በጣም የተንቀጠቀጠችበት፣ የሮማ መንግስታት ሁሉ የተናወጡበት፣ በዚህ ወረርሽኝ ወገኖች ሆይ ከሮማ ነገስታት ሁለት ነገስታት እንደሞቱ ሁሉ በታሪክ ተዘግበዋል። ክርስቲያኖች ግን በሕያዋንና በሙታን ፊት ቆመው ይማልዱ ነበረ። የሞቱትን ይቀብሩ ነበረ። የታመሙትን ያስታምሙ ነበረ፣ ይመግቡ ነበረ፣ ይጸልዩላቸው ነበረ። ለዚህ ተዘጋጅተናል ወይ ወገኖች ሆይ? እግዚአብሔር አምላካችን እጅግ አድርገን እናመሰግናለንና የክርስቶስን ፍቅር ለመግለጥ እግዚአብሔር እድል እንደሰጠን ይሰማኛል። እግዚአብሔር አምላካችን እናመሰግናለን። ሶስተኛ እንግዲህ በየዓመቱ በየጊዜው ብዙ ታሪኮች አሉ፣ ግን አልፎ አልፎ ነው የማነሳው። Black Death የሚባለው በ1134 ዓመተ ምህረት ጀምሮ ለአንድ 20 ዓመት የቆየ፣ በአውሮፓ 25% የአውሮፓ ሕዝብ የጨረሰ፣ በሚሊዮን የሚቆጠሩ ሕዝብ የጨረሰ Black Death የሚባል በታሪክ ውስጥ አለ። በዛም ውስጥ ለብዙዎች መዳን ክርስቲያኖች ትልቅ ሚና ተጫውተዋል። አራተኛ በ1527 ማርቲን ሉተር፣ የተሃድሶ መሪያችን ማርቲን ሉተር በነበረበት ዘመን ዊተንበርግ በሚባለው ከተማ ታላቅ ወረርሽኝ ገባ። Bubonic disease የሚባል ገባ። በዚህ ምክንያት በብዙ ሺህ የሚቆጠር ሕዝብ አለቀ። ክርስቲያኖች ለሉተር ላኩ። ውጣ፣ አንተ እንድትሞትብን አንፈልግም፣ እባክህ ሸሽተህ አምልጥ አሉት። እሱ ግን አልሸሽም አለ። በእንግሊዝኛ አነበዋለሁ የተናገረው። "We die at our posts" ይላል። እግዚአብሔር ባስቀመጠን፣ እግዚአብሔር ባቆመን ቦታ ሆነን እንሞታለን። Christian doctors cannot abandon their hospitals. Christian governors cannot flee their districts. Christian pastors cannot abandon their congregations. The plague does not dissolve our duties.
It turns them into crosses on which we must be prepared to die ብሎ ይናገራል። እግዚአብሔር ባስቀመጠን ቦታ እያገለገልን እንሞታታለን እንጂ አንነቃነቅም ብሎ ወሰነ። ዛሬ ይሄ ልብ በእኛ አለ ወይ? የመጨረሻ Spanish flu የሚባለው አሁን በጣም ፈርተው በሰዎች መካከል distance ይሁን የሚሉበት፣ አትቀራረቡ የሚሉበት፣ አትሰብሰቡ የሚሉበት ዋና ምክንያት ለምንድን ነው ብላችሁ ብትጠይቁ በ1918 Spanish flu የሚባል በዓለም 50 ሚሊዮን ሕዝብ ነው የገደለው። 50 ሚሊዮን። በአሜሪካ ብቻ 700,000 ሕዝብ ሞተዋል። በጣም ይገርማችኋል። በዛን ጊዜ ቸርቾች ተዘግተው ነበረ። ግን እኛ ያገኘነው እድል አላገኙም። ቸርቾች ተዘግተው እስኪከፈት ድረስ የእግዚአብሔር ቃል የሚመግባቸው ሰው አልነበረም። ነገር ግን እኛ እድለኞች ነን። ቴክኖሎጂ ባመጣው በዚህ እድል በየቤታችሁ ሆናችሁ ይህንን የእግዚአብሔር ቃል እንድትካፈሉ እኛም እንድናገለግላችሁ እድል ሰጠን። እግዚአብሔር አምላካችን እናመሰግናለን። ስለዚህ በዚህ በኮሮና ቫይረስ ዘመን የእኛ ድርሻ ምንድን ነው? የመጀመሪያ ጥንቃቄ ነው። ወገኖች ሆይ፣ ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ብሎ ይናገራልና እግዚአብሔርን አንፈታተን። አማኞች ብንሆንም ተጠንቀቁ በምንባልበት ነገር ሁሉ እየተጠነቀቅን at same time ደግሞ ለሌሎች መድረስ የሚለው፣ ስለ ሌሎች መማለድ የሚለው፣ ማስተስረይ የሚለው ደግሞ እንደገና ላሰምርበት እፈልጋለሁ። መደወል፣ መደዋወል፣ መጠያየቅ፣ ቤታቸው ብቻቸው ያሉትን ሁላችሁ ቤተሰቦች የምታስታውሷቸው ሁሉ እየደወላችሁ እንድትጠይቁ እናሳስባለን። ስለ ራሳችንም ሆነ ስለ ሕዝብ ሁሉ ጾም ጸሎት እንድንወስድ ወገኖች ሆይ፣ በዚህ አጋጣሚ እኛ ያለንበት denomination Christian and Missionary Alliance የፊታችን ረቡዕ March 25 Canada wide በመላ ካናዳ ጾም ጸሎት አውጀዋልና የእግዚአብሔር ቤተሰቦች በያላችሁበት ሆናችሁ በጾም ጸሎት እንድትውሉ እናሳስባለን። ሁለተኛ ዜና 7:13 እስከ 14 ላይ እግዚአብሔር የሰጠን የተስፋ ቃል ይሄ ነው። ስለ ማስተስረይ፣ ዝናብ እንዳይወርድ ሰማይን ብዘጋ፣ ምድሪቱም ይበላ ዘንድ አንበጣን ባዘው፣ ወይም በሕዝብ ላይ ቸነፈር ብሰድ ይላል። እንግዲህ ምንድን ነው? Mother nature እየተባለ ነው አሁን እየተነገረ ያለው፣ ግን አይደለም። እግዚአብሔር አንዳንድ ጊዜ ሰይጣን ያመጣውን ሕዝቡ attention እንዲሰጥ ይፈቅዳል። ነገር ግን እግዚአብሔር ደግሞ ሕዝቡ attention አልሰጥ ካለ የሚያዝበት ጊዜ እንዳለ መጽሐፍ ቅዱስ ይናገራል። ስለዚህ ምንድን ነው አሁን Spanish flu ለምን መጣ ብዬ ሳነብ ነበረ በታሪክ ውስጥ እና ከ17 ክፍለ ዘመን ጀምሮ፣ ከ17ኛው ክፍለ ዘመን ጀምሮ እስከ 19ኛው ድረስ Age of Reason ወይ ደግሞ Age of Enlightenment ይባላል። ብዙ ምሁራን፣ ብዙ ፈላስፎች ተነሱ። መጽሐፍ ቅዱስን fish story አሉት ወገኖች ሆይ። አንዳንዶቹ እንደ ቮልታየር የሚባል ፈረንሳዊ እግዚአብሔር አለን መኖሩን አልካደም፣ ግን God is as a watch maker ማለት ሰዓት ተሰርቶ ወደ ሌላ አገር ከተሸጠ በኋላ ሰዓቱ ይሰራል፣ ግን ሰሪውና ሰዓቱ አይገናኙም ማለት ነው። ይህችን ዓለም ፈጥሮ እግዚአብሔር ለራሷ ነው የተዋት። በየቀኑ ባለው daily affairs እግዚአብሔር አያገባውም የሚል ፍልስፍና ፈለሰፈ። ሌሎች ደግሞ የእውነት ምንጭ reason ነው እንጂ መጽሐፍ ቅዱስ አይደለም ብለው የደመደሙበት ጊዜ ነበረ። ይሄ ተከማችቶ ተከማችቶ በ1917 አንደኛ የዓለም ጦርነት ነበረ። በዛም ሊመለስ አልቻለም። በአመቱ በ1918 ይሄ ወረርሽኝ መጣ። ሰው ሁሉ በዚህ ፍልስፍና ወገኖች ሆይ ከእግዚአብሔር ርቆ የነበረ በሙሉ ወደ እግዚአብሔር ተመለሰ። ትልቅ revival ተነሳ። መጽሐፍ ቅዱስ ከተጣለበት ተነሳ። በዚህም ጊዜ ደግሞ the age of information ነው። አሁን information age ብዙ ሰው ፌስቡክን የሚያመልክበት፣ ጉግልን የሚያመልክበት ዘመን ነው ያለው። ወደ እግዚአብሔር እንድንመለስ እግዚአብሔር attention እንድንሰጥ የፈለገ ይመስለኛል። ሌላው አለመፍራት ነው። አለመፍራት፣ ፍርሃት መንፈስ ነው። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም። ፍርሃት መንፈስ ነው፣ የእምነትም ተቃራኒ ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። እስኪ ባላችሁበት የፍርሃት መንፈስ አልሰጠንም በሉ። የፍርሃት መንፈስ አልተሰጠኝም፣ አልፈራም ማለት ነው። እግዚአብሔር ይመስገን። ስጋንም የሚገድሉትን ነፍስንም ግን መግደል የማይቻላቸውን አትፍሩ ብሎ ጌታ ይናገራል። እግዚአብሔር አምላካችን እናመሰግናለን። አራተኛ እግዚአብሔር ከምንና ከምን እንደሚጠብቀን በመዝሙር 91 ላይ ተጽፏል። ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። ቶሎ ቶሎ ብዬ እጨርሳለሁ። አዲስ ትርጉም ላይ ከሚያስደነግጥ ነገር፣ ከአሰቃቂ ቸነፈር ብሎ ጠቅሶታል። ከአስደናቂ፣ ከሚያስደንቅ፣ ከአሰቃቂ ቸነፈር፣ ከሚያስደነግጥ ነገር የሚለውን ከአሰቃቂ ቸነፈር ይጠብቅሃል ነው። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ የሌሊት አስጨናቂነትን በቀን የሚወረወር ፍላጻ ብሎ በአዲስ ትርጉም ይተረጉመዋል። በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በጨለማ ከሚያደባ ቸነፈር ብሎ አሁንም ቸነፈር ነው ትርጉሙ፣ እንደዛ ነውና የሚያስገርም ነገር። ወገኖች ሆይ፣ አምስተኛ የጥበቃው አደራረግ እንዴት ነው የሚጠብቀን? እዛ ተጽፏል። መላእክቶቹን ያዛል ይላል። ወንድሞቼና እህቶቼ፣ መላእክቶችን የሚታዘዙላችሁ ታውቃላችሁ፣ የሚጠብቋቸው። ባለፈው በአንድ የእግዚአብሔር ቃል በማካፈልበት ወቅት The Hand on the Helm የሚል መጽሐፍ አለ፣ አንብቡ ብያችኋለሁ። እና ወገኖች ገዝተው መጽሐፉ አመጡልኝ። ራሱ ይሄ መዝሙር 91 አንድ ክፍለ በሁለተኛ የዓለም ጦርነት ጊዜ አንድ ክፍለ ጦር ጠዋት ጠዋት እየተነሱ ይህንን መዝሙር 91 በየጠዋቱ ይናገሩ የነበሩ አንድ ሰው ሳይሞት፣ በኃይለኛ የጨበጣ ውጊያ ውስጥ ገብተው አንድ ሰው ሳይሞትባቸው እንደዳኑ በዛ ተጽፏል። በጣም የሚያስገርም፣ ሌሎችም ብዙ ታሪኮች አሉ። ስለዚህ እግዚአብሔር አምላካችን እናመሰግናለን። መላእክቶችን ስለ አንተ ያዛቸዋል። ከእኛ ጋር ያለው በዓለም ካለው ይበልጣል። ግያዝ ዓይኖቹ ስላልተከፈተ በተራራው ዙሪያ የነበሩትን ሰራዊት፣ የጠላት ሰራዊት አይቶ ወዮ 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 አለ። ምን እናደርጋለን አለ። ኤልሳዕም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ ብሎ መለሰለት። ከእኛ ጋር ያለው በዓለም ካለው ይበልጣል። ሕዝቅያስም ጽኑ፣ አይዟችሁ፣ ከእኛ ጋር ያለው ከእነርሱ ጋር ያለው ይበልጣል፣ አትፍሩ ብሎ የእግዚአብሔር ቃል ይናገራል። ስድስተኛና ሰባተኛ የመጨረሻዎቹ ይናገራሉ። በዚህ ቃል ውስጥ confession of faith የሚባል አለ። እምነታችንን መናገር፣ ቃሉን መናገር። እንግዲህ ሰው ሁሉ ቃሉን ይናገራል። ለምንድን ነው difference የማይመጣው ብለን ጠይቅ ይሆናል። ነገር ግን የመጀመሪያ condition አስታውሳችኋለሁ። በልዑል መጠጊያ የሚኖር፣ በልዑል መጠጊያ ከእሱ ጋር ህብረት አድርገን ስንናገረው power አለው፣ ኃይል አለው። ስለዚህ confession of faith፣ እግዚአብሔርን እለዋለሁ አምላኬና መድኃኒቴ ነው፣ በእርሱም እታመናለሁ። እግዚአብሔርን እለዋለሁ ማለት በቃ አምላኬ ነህ፣ መድኃኒቴ ነህ። ስለዚህ በዚህ ሰዓት የምንናገርበት ጊዜ ነው። እግዚአብሔር አምላካችን እናመሰግናለን። ሰባተኛና የመጨረሻ እግዚአብሔር ጸሎታችንን ይመልሳል። ምን ይላል? ይጠራኛል። ከበረከት ጋር ነው የሚመልሰው። ይጠራኛል፣ እኔ እመልስለታለሁ ብሎ ይናገራል። ረጅምም ዕድሜ አጠግበዋለሁ። እግዚአብሔር አምላክ የተመሰገነ ይሁን። ሁላችን እንጸልያለን። መጋቢዎችን ፓስተር አለማየሁን ወደዚህ እጠራለሁ ለመጸለይ። ጌታ ይባርካችሁ። በጸሎት መንፈስ እንሆናለን። አይኖቻችን እንጨፍንና እንጸልያለን።
የእግዚአብሔር የአምላካችን ስም ብሩክ ይሁን። እግዚአብሔር በቃሉ ተናግሮናል። በዚህ ባለንበት ዘመን ዓለም በተናወጠበት፣ ሕዝቡ ሁሉ እረፍት ባጣበት፣ እግዚአብሔር ደግሞ አብሮነቱን ሊያሳየን በሕያው ቃሉ ተናግሮናል። እግዚአብሔርን በጣም አድርገን እናመሰግናለን። መዝሙር 91 እንደተማርነው አሁን አስገራሚ ድንቅ ክፍል ነው። ከዛ ውስጥ ምዕራፍ 91 ቁጥር 10 ላይ ክፉ ወደ አንተ አይቀርብም የሚል ቃል አለ። ይሄ የእስራኤል ልጆችን በቀይ ባህር ውስጥ ማለፍን ነው የሚያሳየኝ። ሲያልፉ እግዚአብሔር ከፍሎላቸው ውሃው እንደ ግድግዳ በቀኝና በግራቸው ቆሞ ነበር። ወደ እነሱ አልቀረበም። እስከ መቼ? እስኪሻገሩ ድረስ።
እኛም ይህንን ዘመን እስክንሻገር እስክናልፍ ድረስ ክፉ ወደ አንቺ አይቀርብም፣ ወደ አንተ አይቀርብም። እግዚአብሔርን በጣም አድርገን እናመሰግናለን፣ እንጸልያለን። እግዚአብሔር አምላካችን ሆይ፣ ከአማልክት ሁሉ እንዳንተ ያለ የለም። በምስጋና የተፈራ፣ ድንቅና ተአምራትን የምታደርግ፣ በቅድስና የላቅክ የከበርክ እግዚአብሔር አምላካችን ሆይ እናመሰግንሃለን። እስራኤልን ጌታ ሆይ ተደጋግሞ ዛሬ እንደተነገረው ከግብፅ ስታወጣ በክብር ከፍ ከፍ ብለሃልና እናመሰግንሃለን ብሎ ዘመሩልህ። በፈርዖን ላይ ከብረሃል። በግብፅ ሕዝብ ላይ ክብርን ተቀዳጀ። በአማልክቶቻቸው ላይ ክብርን ተቀዳጀ። ዛሬም በዚህ ዘመን ጌታ ሆይ በአሕዛብ በዓለም ባሉት ጌታ ሆይ መድኃኒት ነን በሚሉት ላይ ክብርን ስለምትቀዳጅ እጅግ በጣም አድርገን እናመሰግናለን። እግዚአብሔር አምላካችን ሆይ ዛሬ እንጸልያለን። ስለዚህ ክፉ ስለመጣው ስለ ኮሮና ቫይረስ እንጸልያለን። እግዚአብሔር ሆይ እንደዚህ ውሃ ለእስራኤል ልጆች እንደ ግድግዳ አርገ እንዳቆምክ እግዚአብሔር ሆይ ይህን ክፉ እንድታቆመው እንጸልያለን። እንድትከላከለው እንጸልያለን። እግዚአብሔር ሆይ በዓለም ያለው ሁሉ በመልክህና በምሳሌ የፈጠርካቸው የሰውን ሞት የማትወድ እግዚአብሔር ሆይ የዓለም ሕዝብ እንዲድን በክርስቶስ አምኖ ወደ አንተ ወደ መንግስት እንዲመጣ እንጂ ክፉ አግኝቶ እንዲጨርሰው ፍቃድ ስላልሆነ እግዚአብሔር ሆይ ጣልቃ እንድትገባ እንጸልያለን። በዚህን ጊዜ ጌታ ሆይ በፍርሃት በጭንቀት ያሉ ሰዎች አሉ። ጌታ ሆይ በየቤታቸው እግዚአብሔር ሰራዊት ጌታ ሆይ በዮሐንስ 14 ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ እንዳልክ ጌታ ሆይ በጭንቅ በፍርሃት ያሉት አንተን አምነው እግዚአብሔር ሆይ ሰላም እንዲሆንላቸው ጸልያለሁ። ሰላም እንዲያገኛቸው ጸልያለሁ። ምሕረት እንዲመጣላቸው ጸልያለሁ። እግዚአብሔር ሆይ ጸንተው እንዲቆሙ ለካ እግዚአብሔር አለ በሰማይ ብሎ እንዲታመኑ እግዚአብሔር ሆይ እጸልያለሁ። ንጉሥ አሳን ስትናገረው በእግዚአብሔር ታምነሃልና ከዚህ ሁሉ አዳነ ያልከው ጌታ ሆይ በአንተ መታመን ማምለጥ ይቻላል። እግዚአብሔር ሆይ በእውነት እንድታስበን እጸልያለሁ። ደግሞ በአሁኑ ወቅት ጌታ ሆይ የታመሙ አሉ፣ በአንድም በሌላም በዚህም ጌታው በመጣው የታመሙ አሉ። ለእስራኤል ስትናገር እኔ አምላክ የእስራኤል አምላክ መድኃኒት ነኝ ያልክ ጌታ ሆይ መድኃኒት አንተ ብቻ ነህ። ኢየሱስ ፈዋሽ አንተ ብቻ ነህ። በበሽታ ላይ ስልጣን ያለ አንተ ብቻ ነህ። አዳኝ አንተ ብቻ ነህ። በጌታ በኢየሱስ ስም እጸልያለሁ። በአሁኑ ጊዜ የታመሙ ወገኖች እንዲፈወሱ እጸልያለሁ። የምሕረት እጅ እንዲዘረጋላቸው እጸልያለሁ። ባሉበት እንዲዳሰሱ እጸልያለሁ። በሽታ እንዲወገድ እጸልያለሁ። በጌታ በኢየሱስ ስም እንዲነቀል እጸልያለሁ። ምሕረት፣ ቸርነት፣ በጎነት እግዚአብሔር ሆይ ሕዝብህን ያግኝ። እግዚአብሔር ሆይ በአሁኑ ጊዜ ደግሞ በዚህ በደረሰው ነገር ጌታ ሆይ ስራ የለም። ስራ በማጣት ስለ ስራቸው ጌታ ሆይ በማሰብ እግዚአብሔር የሰራዊት ጌታ ሆይ የሚጨነቁ የሚያስቡ ወገኖች አሉ። ሁላችንም ያሳስበናል። እግዚአብሔር ሆይ ብሩም ወርቁም የኔ ነው ያልክ ጌታ ሆይ በአንተ በአምላካችን ባለጠግነት እንድንታመን እርዳን። ክብር ምስጋና ሁሉ ላንተ ይሁን። ሕዝብህን በቤታቸው ባሉበት ቦታ ጥበቃ ይብዛላቸው። በመውጣታቸውና በመግባታቸው በቃል እንደተጻፈው ከአሁን ጀምሮ እስከ ዘላለም ትጠብቃቸው ዘንድ ጸልያለሁ። እግዚአብሔር ይጠብቃል፣ ከክፉ ሁሉ ይጠብቃል ተብሎ እንደተጻፈ ጌታ እንድትጠብቃቸው ጸልያለሁ። በመጨረሻ የምጸልየው ጌታ ሆይ በመርዶኪዮስና በአስቴር ዘመን እንዳደረግከው ይህ ክፉ ለመጨረስ ለመጉዳት የመጣው እንዲገለበጥ እጸልያለሁ። ይገልበጥ በጌታ በኢየሱስ ስም ይገልበጥ። ጌታ ሆይ አንተ ጌታ ሆይ ጳውሎስ እፉኝቷን በእሳት ላይ እንዳራገፋት በዚህ በዓለም ላይ የወጣውን ይህን ክፉ እንድታራግፈው እንድታስወግደው በጌታ በኢየሱስ ስም እጸልያለሁ። ክብር ምስጋና ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን።
ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር መልካም አምላክ ነው። በመካከል ላይ እንግዲህ ጥቂት የ technical glitch እንደነበረ ተረድቻለሁኝ። ስለሱ ይቅርታ እንጠይቃለን። እንግዲህ በተቻለ ደግሞ ከዚህ እየተማርን እያሻሻልን እያሻሻልን እንሄዳለን ማለት ነው። ጥቂት ማስታወቂያዎች አሉኝ። ፕሮግራማችንን እየጨረስን ነው። እንግዲህ በሌላም አንጻር ደግሞ እኛ እንደዚህ እንደምንካፈለው ልጆቻችን ጋር ደግሞ የነበረውም ፕሮግራም እየቀጠለ እንደሆነ ለማሳሰብ እንወዳለን። የህፃናት ፕሮግራም አለ። በ Sunday school ይሰጥ የነበረው ትምህርት አሁንም እየተሰጠ ነው አለ። ከ1 ሰዓት ተኩል ጀምሮ ደግሞ ከ1:30 ጀምሮ የ adult ና የ youth English service እሱም እንደቀጠለ ነው። Live ይተላለፋል። ልጆቻችሁም ያንን ነገር እንዲከታተሉ፣ ምክንያቱም ብዙዎቹ በቤት ውስጥ እንዳሉ እንገምታለን። 1 ሰዓት ተኩል ላይ የሚጀምር የእንግሊዝኛ service አለ ማለት ነው፣ የ adult ና የ youth ፕሮግራም። ሌላው አርብ አርብ ትላንትና በጣም በጥሩ ሁኔታ እንደሄደ ሰምተናል። የወጣቶቻችንም የመጽሐፍ ቅዱስ ጥናት እንደቀጠለ ነው። እንዳልናችሁ ባለፈው ጊዜ ሁሉም ነገር እንደቀጠለ ነው። በጣም የቀረብን፣ በጣም miss ያደረግነው ነገር፣ ይሄ ነገር በአጭር ጊዜ እንዲያልቅ ከምንመኝበት ከምንፈልግበት ምክንያቶች ዋነኛውና አንደኛው በአንድ ጣራ ስር ሆነን ማምለካችን ትልቅ ነገር miss አድርገናል። ትላንትና በቀደም እንደተነጋገርነው ሁሉም ነገር በቃ ሰላም እንደሆነ ማሰብ የለብንም። ኦ እየሰማን ነው፣ በቴሌቪዥን እየተላለፈ ነው፣ ቤታችን ሆነን እያየን ነው። ጥሩ ነው። እግዚአብሔር ስለዚህ ስለሰጠን እድል እጅግ አድርገን እናመሰግን። ምንም እንዳልቀረበት ሰው መሆን የለብንም። ትልቅ ነገር ቀርቶብናል ወገኖቼ። ይሄ ጊዜ አጭር እንዲሆን መጸለይ አለብን። የእግዚአብሔር ስም የተመሰገነ ይሁን። ሌላው እንግዲህ ባለፈው እንደተነጋገርነው በዚህ በመጣ ችግር ምክንያት የብዙዎቻችንን ቤት እንዳንኳኳ እናውቃለን። ብዙ ወገኖቻችን የስራ ሰዓታችሁ እንደተቀነሰ፣ እንደውም የአንዳንዶቻችሁ ስራችሁ completely እንደተዘጋ ሁሉ እናውቃለን። እና ስለ መባ ስለ አስራት ስንናገር ይሄንን ግንዛቤ ውስጥ ሳናደርግ እንዳልሆነ እንድታውቁልን እንወዳለን። ይሄንን በትክክል ነው የምንረዳው ወገኖቼ። ግን በቃ ባለፈውም ባለን መጠን የምንችለውን እናደርግ እንደነበረው እሱ እንዲቀጥል ያክል ነው እንጂ insensitive እንደሆን እንዳይሰማችሁ አደራ ልንላችሁ እንወዳለን። ይሄንን ምክንያቱም ያላንኳኳው ቤት የለም። ይሄ ሁኔታ financially ም ቢሆን የብዙዎቻችንን ቤት እንዳንኳኳ እናውቃለን። እና ልናጨናንቃችሁ ወይንም ደግሞ ይሄንን ዘንግተን እንደው ይሄንን ችላ ብለን ብር አምጡ ብር አምጡ ብቻ እያልናችሁ እንዳልሆነ በዚህ አጋጣሚ ልናሳስባችሁ እንወዳለን። ከእናንተ ጋር ነን። የእግዚአብሔር ስም የተመሰገነ ይሁን። በዚህም አጋጣሚ እንዳልነው ወገኖች ተጠያየቁ፣ ተረዳዱ። Unemployment application መሙላት እርዳታ የሚፈልጉ ወገኖቻችን ቢኖሩ፣ shopping እርዳታ የሚፈልጉ ወገኖቻችን ቢኖሩ፣ ሕክምና ያላቸው ride የሚፈልጉ ወገኖቻችን ቢኖሩ እያሰባችሁ እንደ ቁጭ ብላችሁ ማንን ላስብ? ምክንያቱም በዚህ በእንዲህ ያለው ጊዜ መልካም የሆነ ነገርን ለማድረግ ፈትነን መርምረን ማድረግ አለብን። እግዚአብሔር ደስ ሲለው ለእኛ ኃይል ይሆንልናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔርን ደስ የሚያሰኝ ነገር ለማድረግ በዚህ ጊዜ በጣም መበርታት አለብን። የእግዚአብሔር ስም የተመሰገነ ይሁን። ከፓስተር ኤፍሬም እንደሰማችሁት እንግዲህ ሮብ March 25 ደግሞ nationwide የሆነ የጾምና የጸሎት ጊዜ አለ። ከቅዱሳን ወገኖቻችን ጋር ሆነን በጾምና በጸሎት ይህንን የመጣውን ክፉ ነገርን እግዚአብሔር ጊዜውን አጭር እንዲያደርግ ቅዱሳንም ከዚህ እንዲጠበቁ እንጸልያለን። የእግዚአብሔር ስም የተመሰገነ ይሁን። ፕሮግራማችንን ጨርሰናል። ስለዚህ ቀጥሎ የምንገናኘው እንግዲህ ባለፈው እንደተነጋገርነው አርብ ዕለት ከ7 ሰዓት ተኩል ጀምሮ፣ በቀደም ዕለት በጣም ብዙ ወገኖች እንደተካፈላችሁ comment ኣችሁን አይተናል፣ እኛም ተከታትለናል። በጣም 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 successful የሆነ ጥሩ ነገር እንደተካሄደ ተመልክተናል። እግዚአብሔር በረዳን መጠን እንቀጥላለን። ስለዚህ አርብ ከ7 ሰዓት ተኩል ጀምሮ በፓስተር ዮናታን በኩል የሚተላለፈው የሐዋርያት ስራ ትምህርት ይቀጥላል። የእሁዱም በእንዲህ አይነት ሁኔታ ይቀጥላል። እስከዛ ጊዜ ድረስ መጽሐፍ ቅዱስ ተጽናኑበት ብሎ የሰጠን አንድ ቃል አለ። Specifically ግልጽ አድርጎ በዚህ ቃል ተጽናኑ ብሎ መጽሐፍ ቅዱስ የሰጠን አንድ ቃል አለ። እሱም ምንድን ነው? ማራናታ ነው። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ይመጣል። ይሄ ጊዜ ያልፋል፣ ያልቃል። ይሄ ጊዜ ስል አሁን የኮሮና ጊዜን አይደለም የምለው፣ የዚህ ምድር ይሄ painful የሆነ ኑሮ ያልፋል። ወይ እኛ ወደ እሱ እስከምንሄድ ወይ እሱ ወደ እኛ እስኪመጣ ድረስ በዚህ ቃል እንጽናናለን። ወገኖቼ ማራናታ፣ ጌታ ይመጣል። የእግዚአብሔር ስም የተባረከ ይሁን። አርብ 7 ሰዓት ተኩል ላይ እንገናኛለን። እስከዛ ድረስ የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ጌታ ይባርካችሁ።
እግዚአብሔር።